ምናልባት በዚህ አመት በባለፈውም ስንገልጽ እንደነበረው ሰፊ የሆነ የግብዓት አቅርቦት ችግር አለ። ይህን የግብዓት አቅርቦት ችግር ለመፍታት እንግዲህ ከላይ ከፌዴራል ጀምሮ የተለያዩ መድረኮች ሲካሄዱ ቆይተዋል። እነዛ መድረኮች ዋና ዓላማቸው ምንድን ነው? አንደኛ የግብዓት አቅርቦቱ ችግር እንዴት ተፈጠረ፣ ማን ፈጠረው፣ ለምን ተፈጠረ፣ ለዛስ መፍትሄ ምን ማስቀመጥ አለብን የሚለው ከክልል ጀምሮ እኛም በወረዳ ደረጃ በቀበሌ ደረጃ የንቅናቄ መድረኮች ተካሂደዋል። በመድረኮች ላይ እንግዲህ የተግባባ ነው እጥረቱ ሆን ተብሎ የተፈጠረ እንዳልሆነ እና ሀገራዊ ችግር እንደሆነ ለመግባባት ተሞክሯል። ለችግሩም ደግሞ መፍትሄ ለማስቀመጥ ምን ማድረግ አለብን የሚለውን ያው የቀበሌ ባለሙያዎች ባሉበት፣ ሌሎች የቀበሌ አመራር እንዲሁም የወረዳ አመራር ባሉበት የጋራ ምክክር አድርገን ያው ተስማምተን የወጣንበት ሁኔታ ነው። እንግዲህ በዚህ አመት ስል እንደነበረው በአጠቃላይ እንደ ወረዳ እኛ ያቀድነው ወደ 105 ሺህ ኩንታል አካባቢ NPSB ማዳበሪያ አቅደን ነበር። ወደ 96 ሺህ አካባቢ ደግሞ ዩሪያ አቅደን ነበር። በድምሩ ወደ 201 ሺህ አካባቢ ነው ያቀድነው ነበር። ነገር ግን አሁን በተፈጠረው ሀገራዊ ችግር ምክንያት ፌዴራሉም ሲመድብ ለክልሎች 63% ነው NPSB ማዳበሪያ የእቅዳቸውን የሰጠ። ክልሉም በተመሳሳይ ለዞኖች ሲሰጥ 63% አካባቢ ነው። ዞኑም ደግሞ ለወረዳዎች ሲሰጠን የእቅዳችን NPSB 63% ነው የሰጠን፣ ዩሪያ 58% አካባቢ ነው የተሰጠን። ስለዚህ እኛ ያቀድነው NPSB ን ወስደን ስናይ ወደ 96 ሺህ፣ I mean ወደ 105 ሺህ አካባቢ ነው የነበረው። የተመደበልን ግን 63 percent ኡን ወስደን ስናየው ወደ 66 ሺህ አካባቢ ነው የተመደበልን። ዩሪያን በተመሳሳይ ወስደን ስናይ ወደ 96 ሺህ አካባቢ ነው እኛ ያቀድነን የነበር። 58 percent ኡ ሲመደብ የደረሰን ወደ 56 ሺህ አካባቢ ነው የተመደበልን። አሁን ትልቁ ስጋት ይህ ግብዓት እኛ ያቀድነውን ብቻ ሳይሆን እነሱ የደለደሉልን ይቀርባል አይቀርብም የሚለውን ነገር ወስደን ስናይ ስጋት አለ። አሁንም እውነት ለመነጋገር ያው ከተመደበልን ሙሉ በሙሉ ሊገባ ይችላል፣ ላይገባ ይችላል የሚል ስጋት አለ። ይሄ ስጋቱ ምንድነው? ቅድም እንዳልኩት የተለያዩ እንቅፋቶች አሉ። እንግዲህ ይህ ግብዓት እንዳይቀርብ የተደረገበት የተለያዩ እንቅፋቶች አሉ። ስለዚህ ከዚህ አኳያ ወስደን ስናየው እንደ አጠቃላይ ከተመደበልን የገባልን አሁን NPSB ን ወስደን ስናየው ወደ 37 ሺህ አካባቢ ነው የገባልን፣ 37 ሺህ ኩንታል። ዩሪያ ወደ 8 ሺህ አካባቢ ነው የቀረበልን። ስለዚህ አፈጻጸሙ ወስደን ስናየው ዩሪያን NPSB ከተመደበልን 56% ነው የቀረበልን። እኛ ካቀድነው ደግሞ 35% ነው በ percent ደረጃ ወስደን ስናየው። ዩሪያ በተመሳሳይ ወስደን ስናየው ከተመደበው 40 14.5 ነው፣ ካቀድነው ደግሞ 8.4% ነው። ስለዚህ አቅርቦቱን ስናየው እጅግ የሚያስደነግጥ ነው። በዚህ ሰዓት at a minimum 67% ነው መቅረብ የነበረበትና ባለፈው አመትም የቀረበው በዚህን ሰዓት 60% 70% አካባቢ ነበርና አሁን ላይ ያለውን ስናየው ግን እጅግ በሚያስደነግጥ ሁኔታ በጣም የቀነሰ ነውና ይህንን ችግር ለመፍታት አሁን እኛ እንደ ወረዳ ያው እንግዲህ እጃችን አጣጥፈን አልተቀመጥንም። ባለፈው በግብረ ኃይሉ በንቅናቄ መድረኩም በተግባባነው መሰረት ቢያንስ ይህንን ግብዓት የሚተካ ምርትና ምርታማነት እንዳይቀንስ ምን መስራት አለብን ብለን አቅደን እቅድ አውርደናል፣ ተግባብተናል። ስለዚህ እንደ ወረዳ በዚህ አመት ያው በሰብል እንሸፍናለን ብለን የያዝነው ወደ 39,195 ሄክታር ነው። ለዚህ ሄክታር ያስፈልጋል ብለን ያቀድነው ቅድም የተናገርኩት ግብዓት ነው። ነገር ግን ይህንን 39,195 ሄክታር መሬት ለመሸፈን ሲታሰብ even እንኳን የተመደበልን 66,000 ኩንታል NPS እና 56,000 ኩንታል ዩሪያውን ወስደን ስናየው almost 15,000 ሄክታር አካባቢ በማዳበሪያ እጥረት ሳይሸፈን የሚቀር መሬት አለ ማለት ነው። ስለዚህ ይህን 15,000 ሄክታር መሬት በማዳበሪያ እጥረት ሳይዘራ የሚቀረው መሬት ምን ማድረግ አለብን ብለን እንትን ስንል የተለያዩ የተፈጥሮ ማዳበሪያዎችን አዘጋጅተን መስራት አለብን በሚል እንግዲህ ኮምፖስት አለ፣ vermi compost የሚባል አለ፣ bioslurry አለ፣ Ecogreen የሚባል አለ፣ ፈሳሽ ማዳበሪያ፣ የተለያዩ የምርትና ምርታማነትን የሚጨምሩ፣ የአፈር ለምነት ስራን የሚጨምሩ የተፈጥሮ ማዳበሪያዎችን ለመስራት በስፋት እየተንቀሳቀስን ያለንበት ሁኔታ አለ። ስለዚህ ይህን 15 ሺህ ለመሙላት አሁን ያዘጋጀነው ኮምፖስት የተሰጠን እቅድ ወደ 9 ሺህ አካባቢ ነው፣ እንትና 910 ሺህ አካባቢ ነው። እኛ ወደ 480 ሺህ አካባቢ አዘጋጅተናል።
እንግዲህ ይህንን በአግባቡ ብንጠቀም እንኳን almost ወደ 5000 6000 ሄክታር መሬት መሸፈን ይቻላል። ቀሪውን አሁንም መሸፈን የማንችለው እንትን አለ። ሳይሸፈን ቅድም ከ15,000 ስንቀንስ ሳይሸፈን የሚቀር መሬት almost ወደ 10,000 11,000 ሄክታር መሬት አሁንም ሳይሸፈን ወይም ደግሞ ያለ ግብዓት በግብዓት እጥረት ሳይዘራ የሚቀር መሬት አለ ማለት ነው። ስለዚህ እሱንን እኛ ምንድነው ያሰብነው እንደ ወረዳ ቢያንስ እንኳን ሰፊ ግብዓት የማይጠይቁ ሰብሎችን አካክሶ አርሶ አደሩ shift አድርጎ እንዲጠቀም የማድረግ ስራ እየሰራን ያለንበት ሁኔታ አለ። ለምሳሌ በቆሎን ብንወስድ በቆሎ per ሄክታር እስከ 2 ኩንታል ድረስ NPS ያስፈልገዋል። ዩሪያን በተመሳሳይ ስንወስድ ወደ 2 ኩንታል አካባቢ እንደዚህ ይፈጃል። ነገር ግን በቆሎን ትተው ወደ ዳጉሳ shift አድርገው እንዲጠቀሙ፣ ወደ ዳጉሳ shift ሲያደርጉ በቆሎ ላይ የምንጠቀመው የነበር ግብዓት በእጥፍ ይቀንሳል፣ በግማሽ ይቀንሳል። ስለዚህ እንደዚህ በማድረግ እነዚህንን ነገሮች ተክተን እንድንሰራ በስፋት እየተንቀሳቀስን ያለንበት ሁኔታ አለ። እንግዲህ ይህን ለማድረግ ባሉን 21 ቀበሌዎች ውስጥ የቀበሌ ባለሙያዎችን orientation ሰጠን ልከናል። ቅድም እንዳልኩት በወረዳ ደረጃም እኛ SMS አስወጥተናል። SMS በቅርብ ክትትልና ድጋፍ እያደረገ የታቀደው እቅድ ምን ያህሉ ተፈጸመ፣ የተፈጸመው ውስጥ ጥራቱ ምን ይመስላል የሚለውን ነገር እያረጋገጠ ያው እየተደጋገፍን ያለንበት ሁኔታ አለ። የማኔጅመንት አካላትም በቀጠና ደረጃ ቀጠናን ተከፋፍለው ድጋፍ እያደረጉና እየሰሩ ያሉበት ሁኔታ አለ። ይህን በእኛ ብቻ የሚፈጸም ስላልሆነ በወረዳ አመራሮችም በባለፈው እንግዲህ እንደተነጋገርነው 40 አካባቢ የወረዳ አመራሮች orientation ተሰጥቷል። የወረዳ አመራሮችም ይህንን ተግባር ይዘው አብረው ከባለሙያው ጋር ያው አፈጻጸሙን እየገመገሙ በየቀኑ ሪፖርት እየሰጡ ያሉበት ሁኔታ አለ። እንደ አጠቃላይ ያለው ነገር ይሄ ነው። እንግዲህ እጥረቱ እንዴት ተፈጠረ፣ ለምን ተፈጠረ ለሚለው እንግዲህ ይህ ችግር ቅድም እንደተናገርኩት ሀገራዊ ችግር ነው። የወረዳ ችግር ብቻ አይደለም፣ ወይም የኢትዮጵያ ችግር ብቻ አይደለም። ይህ ችግር በተመሳሳይ እነ ኬንያም ኡጋንዳ የሚባሉ ሀገሮች እንደኛ በሰፊው ግብዓት የሚጠቀሙ ሀገሮች ናቸውና እነሱ ላይም እንዲህ አይነት ክስተት እንዳለ ያጋጠመ ችግር አለ። የዚህ ትልቁ እንደ ሀገር ወስደን ስናየው እንግዲህ በእኛ በኩል ይሄ ለምን ተፈጠረ ለሚለው የመጀመሪያው የምንዛሬ ችግር ነው። እንግዲህ በፊት የምንልካቸው እኛ ኤክስፖርት የምናደርጋቸው የነበሩ ምርቶች ሰፊ ናቸው። የምናስገባቸው የነበሩ ምርቶች ደግሞ በዛው ልክ መጠነኛ ነበሩ። አሁን ግን ነገሩ ተገላብጧል። እኛ የምንልከው ምርት ዝቅተኛ ነው፣ የምናስገባው ምርት ግን ከፍተኛ ነው። ስለዚህ ይህ ሲሆን የምንዛሬ ችግር ገጥሟል። ምንዛሬ ከሌለ ደግሞ የሚፈለገውን ግብዓት መግዛት አይቻልም። አንዱ ትልቁና መሰረታዊ ችግር ይሄ ነው። በሁለተኛ ደረጃ ያው ከዚህ ከጦርነቱም ከምኑም ጋር ተያይዞ የውጭ ሀገራት ተጽዕኖ አለ። እንግዲህ እነሱ በተለይ ይህን ግብዓት ሊያመርቱ የነበሩ ሀገራት ያው በውጭ በእጅ አዙር በቅኝ አዙር ሰፊ የሆነ ችግር የገጠመው ምንድን ነው? አንደኛ ጨረታዎች ሲወጡ በጨረታው ልክ ማቅረብ አለመቻል፣ ጨረታ ካሸነፉ በኋላ ደግሞ የዋጋ ጭማሪ ማድረግ፣ የዋጋ ጭማሪ even ተደርጎ እንኳን አቅርቡ ተብሎ ይህን ያህል ሺህ ቶን ኩንታል እንፈልጋለን ተብሎ ከተሰጠ በኋላ ያንን አለማቅረብ፣ ትራንስፖርት ላይ መስተጓጎል፣ እንዲህ እንዲህ አይነት ነገሮች አሉ። በእነዚህ በእነዚህ ምክንያት ሰፊ የሆነ የግብዓት አቅርቦት ችግር ተከስቷልና እንግዲህ እሱንን እንደ ሀገር መፍትሄውን ማስቀመጥ ነው የሚሻለውና በዛ መንገድ መፍትሄውን ለማስቀመጥ እየተንቀሳቀስን ያለንበት ሁኔታ አለ። ከዚህ ጋር ተያይዞ ምናልባት ማህበረሰቡ ደካማ ጎኑ ታይቶ ላልሆኑ ህገወጥ ነገሮች ወይም ደግሞ ባዕድ ነገሮች እንዳይጋለጥ ግብረ ኃይልም አቋቁመን በግብረ ኃይሉ መሰረት እየሰራን ያለንበት ሁኔታ አለ። ከዚህ ጋር ተያይዞ አሁን ፈሳሽ ማዳበሪያ ቅድም ጠቅሼዋለሁ። ካሉን የተፈጥሮ ማዳበሪያዎች አንዱ እንጠቀመዋለን ብለን ያቀድነው ይሄ የተፈጥሮ ፈሳሽ ማዳበሪያ ነው። ስለዚህ ይህን ወስደን ስናይ ሰሞኑንም በግብረ ኃይል ያገኘነው ምንድን ነው? ይሄ ኢኮ ግሪን የሚባለው ማዳበሪያ ይተካል ተብሎ ነው የሚታሰበው። ነገር ግን የመንግስትን ክፍተት በመጠቀም የአርሶ አደሮችን ደካማ ጎን በመፈለግ ያለአግባብ በህገወጥ ነጋዴዎች ቀርቦ 250 ብር ይሸጥ የነበረው 5ቱ ሊትር እስከ 800 ብር፣ እስከ 900 ብር እየተሸጠ ያለበት ሁኔታ አለ። ከዚህ ጋር ተያይዘውም ሌሎች forged የሆኑ ምርቶች እየቀረቡ ያሉበት ሁኔታ አለ። ለምሳሌ ኢኮ ግሪን መቅረብ እያለበት ሰን ግሪን የሚል የቀረበ አለ፣ ሱፐር ግሪን የሚል አለ፣ ፋይን ግሪን የሚል አለ። የተለያዩ አይነት ነገሮች በዛ ጋር ተያይዘው የተመረቱ ምርቶች አሉና እሱንን እየተጠቀመ ስለሆነ ማህበረሰቡ ይህንን እንዳይጠቀም እኛ በግብረ ኃይል በወረዳ ደረጃ በግብረ ኃይል እየተንቀሳቀስን ህገወጥ እንትኖችን አሽገናል። የያዝንበት ሁኔታም አለ። ስለዚህ ለማህበረሰቡ የምመክረው ምንድን ነው? እነዚህን ነገሮች መግዛትም መጠቀምም ያለበት ከመንግስት ተቋማት፣ አሁን መንግስት ያስቀመጠው አቅጣጫ አለ። እነዚህ ነገሮች መቅረብ ያለባቸው አንድ በህብረት ስራ ማህበራት ነው። ሁለት በአንድ ማዕከል በOSS የሚባሉት በነ ጋሽ ማሩ አማካኝነት እንዲቀርቡ አቅጣጫ ተቀምጧል። ይህ ሲሆን ድርጅቱ ችግር ካለበት ከድርጅቱ ይመጣል፣ ቀጥታ ለአርሶ አደሩ ይሰራጫል። Even product ኡ ውጤታማ ባይሆን ድርጅቱን ለመጠየቅ ያመቻል። ከህገወጥ የሚገዛው ግብዓት ግን ማን እንዳመጣው፣ የት እንደተመረተ፣ ማን እንደገዛው፣ ማን እንደተጠቀሙ የሚታወቅ ነገር ስለሌለ ይሄ ለገንዘብ ኪሳራ ብቻ ሳይሆን ለምርትና ምርታማነት መቀነስም ትልቁ እንቅፋት ሊሆን ስለሚችል ጥንቃቄ ማድረግ መቻል አለበትና even ጀሪካዎች ሁሉ እየተዋጡ 150 ብር ጀሪካው እየተሸጠ ሌላ ባዕድ ነገር እየተሞላ የመጣ ያገኘ ነው አለ። እነሱ ነገሮችን ሁሉ ስለያዝንን ማህበረሰቡ በደካማ ጎኑ ይህንን ለችግር እንዳይጋለጥ ጥንቃቄ ማድረግ አለበት የሚል መልእክት አለኝ። አው ማለት የምፈልገው ይህንን። አመሰግናለሁ።